ሰላም ሰላም ቅዱሳን፣ እንደምን አላችሁ? የእግዚአብሔር ጸጋና ምሕረት ለሁላችሁም በያላችሁበት ይሁን። በተለይ በዴንቨር ኮሎራዶ ለኢትዮጵያ ወንጌላዊት ቤተ ክርስቲያን ለላከችን ቤተ ክርስቲያን መሪዎች እኔና ወንጌላዊ ሰለሞንን ጸልያ ልካናለች ወደዚህ ወደ ቱርክ ኢስታንቡል ለ mission ስራ ማለት ነው። በአሁኑ ሰዓት በዚህ ሰዓት የምገኘው እኔም ወንጌላዊም ሰለሞንም የምንገኘው እግዚአብሔር ረድቶን በታሪክ አጋጣሚ በእግዚአብሔር ግን ቀጠሮ በዮሐንስ ራእይ ላይ ከምዕራፍ 1 እስከ 3 በተጠቀሱት አብያተ ክርስቲያናት በኤፌሶን ከተማ ነው። እዚህ ኤፌሶን አካባቢ አምስቱ አብያተ ክርስቲያናት አሉ። ሁለቱ ደግሞ ራቅ ብለው አሉ። አሁን እኛ አምስቱ ያሉበት ቦታ ላይ ነው ያለነው። ይሄ አሁን ያለሁበት ቦታ መድረኩ ነው፣ ስቴዲየሙ ነው፣ አዳራሽ የነበረበት ቦታ ነው። ሰባቱ አብያተ ክርስቲያናት መጥተው በዚህ ቦታ ላይ መንፈሳዊ ፕሮግራም ጸሎት ያደርጉ ነበረ። ዮሐንስ ራእይ ላይ ያሉት ሰባቱ አብያተ ክርስቲያናት ፕሮግራም የሚያደርጉበት አዳራሽ ወይም ስቴዲየም ነው። ይሄ የቆምኩበት ቦታ መድረኩ ነው ማለት ነው። ነገር ግን እጅግ በጣም የሚያሳዝነው ያኔ መንፈስ ቅዱስ ለአብያተ ክርስቲያናት ጆሮ ያለው ይስማ እያለ የተናገረውን ቃል ባለመስማታቸው ምክንያት ያው አሁን አብያተ ክርስቲያናቱ የሉም። እጅግ የሚያሳዝን ነው። ስለዚህ ዋናው ምክንያት የመንፈስ ቅዱስን ድምፅ አለመስማትና ተልእኮን መዘንጋት በመሆኑ ነው። ስለዚህ የመጽሐፍ ቅዱስን የምናጠና፣ በቤተ ክርስቲያናችን መጽሐፍ ቅዱስ ይጠናል፣ የምናጠና አገልጋዮች፣ የወንጌል አገልጋዮች፣ የሚሽን አገልጋዮች የመንፈስ ቅዱስን ድምፅና ደግሞም የቤተ ክርስቲያንን ተልእኮ እስከ መጨረሻው ይዘን መጠበቅ እንዳለብን ይሄ ትልቅ የማንቂያ ደወል ነው። ኢየሱስ ክርስቶስ ይመጣል። ኢየሱስ ክርስቶስ በድል ይመለሳል። ጸንተን መብራታችንን አብርተን በትጋት እንድንጠብቅ ጌታ ይርዳን። ጌታ መልካም አምላክ ነው። ኢየሱስ ያሸንፋል፣ አሸንፏልም። አሜን።